አደባባይ ላይ ሊሆን ይችላል። ሰው በተሰበሰበበት ቦታ ሁሉ የሚታይ የቲያትር አይነት ስለሆነ
እዚህ ድረስ እኛን አክብራችሁ ስለተገኛችሁ ከልብ እናመሰግናለን። ይህ የደለዊ ፍኖት አርት አምስተኛው ዙር ምርቃታችን ይሆናል።
ትዝታክ ዘወትር ወደ እኔ የመጣ፣
ትዝታ ዘወትር ወደ እኔ የመጣ፣
እፎይ የምልበት ሕይወቴ ጊዜ።
ከ2009 ጀምሮ ነው ስንንቀሳቀስ የነበረው። አሁን ዛሬ ላይ የሚመረቁት ወጣቶች ያው በፍቅር በህይወት በደላዊ ፍኖትና በጎህ መልቲ ሚዲያ ፕሮዳክሽን በጋራ በመሆን ነው። በካሜራ editing፣ በ acting፣ በ editing ጭምር እንዲሁም ፎረም ቲያትርን ጨምሮ ነው ለ6 ወራት የተማሩትና ምናልባት አሁን ካለን ጊዜ አኳያ የተዘጋጁት በርካታ ዝግጅቶች ነበሩ። ለሚዲያ የሚሆን አጠር አጠር ያለ የስነ ግጥምና የሆነ ሞኖሎጎች ይኖሯቸዋል ብዬ አስባለሁ።
መመርመር አለብህ ይላል። ፈታሽ እኔ ምንም አውቀው ነገር ስለሌለ በቃ እኔ በቀጥታ መሄድ ነው የምፈልገው።
ጋሽ አብይ ቢራ ጋሼ ነው የምንለው። ብዙ ማውራት ይቻላል፣ ግን የመክፈቻ ንግግር አድርጎ ፕሮግራሙን እንዲከፍትልን በአክብሮት እሰጣለሁ። ሞራል ስጡልኝ።
ያው እንግዲህ ገልጾታል። ኪነ ጥበብ ቀላል አይደለም። የኪነ ጥበብ ዛር አይለቅም፣ በደም ውስጥ ነው የሚሮጠው። እናንተ አሁን ተቀጥላዎች ናችሁ፣ ቀጥላችሁ የምትረከቡ ናችሁ። እኛም አሁንም እንሰራለን ብለን እናስባለን። ያ የቲያትር ቡድን ባይኖርም ከእናንተ ጋር ተባብረን ለመስራት እንሞክራለን።
ወይ ፍቅሬ፣ እየጠበቅኩ እኮ ነው። እንዴ፣ ሰዓቱ እኮ በጣም ሄዷል። ምን ሆነ ነው እስካሁን የቆየው? እሺ ግን እንዳልኩ ነው የለበስከው? እሺ ቶሎ ና በእናትህ፣ ቆሜያለሁ።
ፊልም ላይ እንዴት መተወን እንዳለብህ፣ መድረክ ላይ እንዴት አድርገህ መስራት እንዳለብህ፣ ግጥም እንዴት አድርጎ እንደሚጻፍ፣ የመድረክ ተውኔቶች እንዴት እንደሚሰሩ፣ ካሜራ ላይ ያለውን የ light አጠቃቀም፣ የ focus ካሜራ ምናምን የሚባሉ በጣም ብዙ ፊልም ውስጥ የሚጠቀሱ ነገሮች አሉና እነዛን ነገሮች ቀርበህ ስታይ ለካ ብዙ ያልተማርኩት ነገር አለ ትላለህ። ገብቶሃል? ብዙ ጊዜ አሁን በልምድ ነው የሚሰሩት። ልምድ ይሰጣቸዋል። እንደዚህ እንደዚህ ሲጠሩ እነዛ ሰዎች ልምድ ይሰጣቸዋል። በቃ እንደዚህ እንደዚህ ስራ፣ እንደዚህ እንደዚህ አርግ ተብሎ ብቻ ነበር የተወነ ተዋናዩ ትንሽ ሳንቲም ይከፈለዋል። ያንን ሰርቶ ነበር የሚኖረው። More ግን ይህንን ስልጠና ሰልጥኖ የዚህ እውቀት ኖሮት ለተሰጠው script፣ ለተሰጠውን የትወና አይነት ሰጥቶ ሲሰራ ያ ሰውዬ እውቀት ስላለው ካሜራ ፊት ሲሆን እንዴት አድርጎ መስራት እንዳለበት ያውቃል። መድረክ ላይ ሲሆን እንዴት አድርጎ ከተመልካች ጋር መናገር እንዳለበት ያውቃል። ለምሳሌ ስለ ፎረም ቲያትር አሁን ተምረናል። ፎረም ቲያትር እንዴት ከህዝብ ጋር እንደሚሰራ፣ ህዝብን እንዴት አድርገን፣ ብቻህን የምትሰራው ስራ አይደለም። አሁን ፎረም ቲያትር ሲባል ከህዝብ ጋር ያለ ግንኙነት ነው። ብቻህን የምትሰራው ነገር አይደለም እና እነዚህን አይነት ድራማቲኮች ተምሮ አንድ ሰው ወደ መድረክ ቢወጣ more ተጠቃሚ ይሆናል። More success ሆኖ ስራውን perfect አድርጎ መስራት ይችላል ማለት ነው።
ምንድነው የትናንቱ አልተመቸህም?
ወይ ማሪ።
ምንድነው አንቺ ራስሽ?
አይ።
ያማታል እንዴ? ማናት?
ማነሽ አንቺ ራስሽ?
ተይስ ማነሽ አንቺ? ታውቂዋለሽ?
አይ አንቺ ትግባባላችሁ።
ፍቅር፣ እሺ፣ ፍቅር ነው ያልካት?
ኧረ አይደለም ማሪ፣ አይደለም እሷን
አሁን ልንሄድ ነው። አይ
ልንሄድ ነው?
ኧረ አይደለም እንዴ ደግሞ ይኸውልሽ ከአንቺ ጋር
ታውቂዋለሽ ግን ፍቅረኛዬ ነው።
ኧረ እደውልልሻለሁ፣ እደውልልሻለሁ።
አንተ ማናት?
አይደለም እሱ እኮ የእህቴ
ባለጌ፣ እኔ እንዲህ እየታመንኩልህ እንዲህ ነው የምትሆነው? አጠገቤ እንዳትደርስ እሺ ካሁን በኋላ።
እኔ መጀመሪያ መማር የፈለግኩት ቲያትር ነበር። ግን እዚህ ቤት ስመጣ አብዛኛው ትምህርቶች ይሰጡ ነበር። ቲያትር፣ ስነ ግጥም፣ ስዕል፣ ሙዚቃ፣ የተለያዩ video editing፣ የተለያዩ ትምህርቶች ነበሩና እኔ ማወቅ ከምፈልገው በላይ ነው ያወቅኩት እዚህ መጥቼ ማለት ነው። እና አሁን እኔ ቲያትረኛ ስሆን ስለ ትወናው ነበር ብዙ ጊዜ የማስበው እና ከትወናው ጀርባ ካሜራማኖች እንዴት እንደሚቀርጹን፣ video edit እንደሚደረግ፣ አንድ ፊልም ስንሰራ እዛ ውስጥ ያሉትን process ኦች ሁላ እንዳውቅ አድርጎኛል ማለት ነው።
ደለዊ ፍኖት Art School የተለያዩ ስልጠናዎች ይሰጣል። ይሄ አምስተኛ ዙር ተማሪዎች ነን። ደለዊ ፍኖት Art ውስጥ ያው የተለያዩ ስልጠናዎች አሉ እንዳልኩ በካሜራ አጠቃቀም፣ በ editing፣ እንደገና በቲያትር፣ በመድረክ ድራማ፣ እንደገና በፊልም ሙያ ካሜራ ላይ ስትቀርብ እንዴት አድርገህ መስራት እንዳለብህ እና በአጫጭር ትወናዎች፣ በግጥም፣ በተለያዩ የኪነ ጥበብ art ውስጥ ነው የሚያሰለጥነው ማለት ነው።
ዛሬ የተገናኘንበት ምክንያት እንዳልከው የፊልም ተማሪዎች፣ የቲያትር art ተማሪዎች ምረቃ ላይ ነው። እኔ normally የምሰራቸው ስራዎች አሉ ከፊልም ጋር በተገናኘ ድርሰት ጽፋለሁ፣ direct አረጋለሁ፣ edit አረጋለሁ እና እዚህ ላይ ግን specifically editing ን ኮርስ የምሰጣቸው ልጆችን volunteer አስተማሪዎች ነው ያለነው አስቻለው ጋር ደለዊ ፍኖት በሚሰጣቸው ኮርሶች ላይ እየመጣን volunteer እንሰራለን። Specifically ግን የማስተምረው editing ነው። Editing ኮርሶችን እያስተማርኳቸው ነበር ልጆችን እና ዛሬ ይሄ የአምስተኛው ዙር ተመራቂዎችን ያው እግዚአብሔር ይመስገን አስመርቀናል።
ሜካፕ ሳይጠቀም በትወና ችሎታው ማህበረሰቡን ለዛ የሚያቀርበው ማህበረሰብን የሚያሳምንበት የትወና አይነት ነው ብያቸዋለሁ። ስለዚህ ነገ በአንድ ማህበራዊ ጉዳይ ላይ ገበያ ማዕከል ሄዳችሁ ፎረም ቲያትር በዚህ issue አቅርቡ ስትባሉ improve አድርጋችሁ የምታቀርቡበት 6 ወር ነው። ከህዳር 15 ጀምሮ እስከ ግንቦት 15 6 ወር ነው። ከዚህ በፊት የወሰዱት ግን 4 ወር ነው። የአሁኑ 6 ወር ያደረግንበት ምክንያትም ያው editing ራሱን የቻለ ሙያ ይፈልጋል። ካሜራም ራሱን የቻለ ሙያ ይፈልጋል። በተለይ ደግሞ ትወና ከስነ ጽሁፍ አኳያ script እንዴት ይጻፋል፣ እንዴት direct ይደረጋል፣ እንዴት ይተወናል፣ ከእንደገና ደግሞ የፊልም script፣ የሬዲዮ script ድራማ አለ። ስለዚህ እነዚህን ነገሮች ሁሉ ወደፊት የፊልም ፕሮዲውሰር ቢሆኑ፣ ትልልቅ ስራዎች መስራት ቢጀምሩ ጠቅለል ያለ እውቀት እንዲኖራቸው ያክል ነው። ምናልባት በዩኒቨርሲቲ ደረጃ 4 ዓመት ምናምን ያክል ነው የሚሰጠው የቲያትር ትወና ብቻ። ስለዚህ editing ም ካሜራ shooting ም ራሱን የቻለ ረጅም ጊዜ የሚወስድ ነው። የቀረውን ራሳቸው በራሳቸው ችሎታና ፍላጎት እንዲያዳብሩት መሰረታዊ የሆነ ስልጠና ነው የተሰጣቸው።
መጣል ትዝታ ልቤም አንተን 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 ያለለታ ይበዛል ሰቀቀን ሆዴ ይመጣል ትዝታ።
አንቺ ደግሞ ልክ የእሷ አሁን እንዲህ ስትል አብረሽ እንቅስቃሴዋን የእጇን እንቅስቃሴ እያየሽ ማለት ነው ራስሽ እንደምትናገር የራስሽ እጅ እንቅስቃሴ እንደሆነ እያስመሰልሽ ምናምን በደንብ ለማለት ነው። ድምፅሽን ደግሞ እያወጣሽ ተናገሪ።
Select ለማድረግ የምትጠቀመው click ና ከዛ drag ማድረግ ነው select ለማድረግ። ከዛ የምትፈልገውና እንትኑ የማትፈልገውን ለማወቅ የግድ ወዲያው መስማት አለብን። ካልሰማ ላታውቀው ትችላለህ። Invest ተደርጎባቸዋል። አስቻለው ከዚህ በፊትም እንዳልከው ብዙ ጊዜ invest ሲያደርጓል። እኛም ከመጣን ጊዜ ጀምሮ I think ሶስት አራት ዙር አሰልጥኛለሁ እኔ፣ እነሱ ላይ invest አድርገናል። Expect የምናደርገው ኢትዮጵያ ፊልም ላይ የራሳቸውን አሻራ እንዲያሳርፉ ነው። በሚችሉት መጠን ኢትዮጵያ ፊልም በራሱ ወዲያው የሚከፍል ነገር አይደለም እና ብዙ ክፍያ expect ሲያደርጉ ግን ፊልሙ ላይ ማድረግ የሚችሉትን በማድረግ ለ generation የሚሆን ነገር እንዲያፈሩ እንጠብቃለን ከነሱ። ስለዚህ ያንን ደግሞ እናበረታታለን።
ወደፊት ልጆቹ እንግዲህ አሁን የወሰዱት ትምህርትን ወደ ተግባር ሲቀይሩት በራሳቸው ጥረት ትልቅ ስኬት ቦታ ላይ ሊደርሱ ይችላሉ የሚል እምነት ነው ያለኝ። ስለዚህ ኪነ ጥበብ እንጀራ የሆነበት ሰዓት ነው። እነዚህ ልጆች ከትምህርት ተጓዳኝ ነው ይህንን ስልጠና የወሰዱት። ምናልባት አንዳንድ ወላጆች ግን በኪነ ጥበብ ትርፋማ መሆንና ውጤታማ መሆን አይቻልም በሚል ልጆቻቸውን ፍቃደኛ ሆነው የማይለቁበት ሁኔታ አለ። ነገር ግን ዛሬ ላይ አሁን በትወና ትልቅ ክፍያ የሚከፈላቸው አርቲስቶች አሉ። በትወና ብቻ ሳይሆን በካሜራማን፣ በ editing፣ በ directing በቂ ክፍያ እያገኙ ራሳቸውን የሚያስተዳድሩ ባለሙያዎች አሉ። ይህንን የኔ ልጆች አሁን የተማሩትን ወደፊት የራሳቸው የፊልም company ይኖራቸዋል። ሩቅ እንዲያለሙ ነው የምፈልገው።
እሰጥ አገባ ማጉረምረሙ ገደለኝ። ባለቤቴ ማታ ማታ ሲስገበገብ ያነደኛል እጥፍ ልቡ ሲመታ። እምቢ አልልም ነበር ብረዳ ኖሮ ሰቃዩን፣ እኔ መች አወቅኩና እሰጥ አገባ መሆኑን እሰጥ አገባ።
ከአፌ አይወጣም። ቃላት ሁሉ ተነው ወድሻለሁ የሚል ቃል ቢቀር ከምድር ልልልሽ አልሻም ባትረጂኝ ይቅር። ለምን አትይኝም? ከአፌ የሚወጣው እያንዳንዱ ቃላት ያጠነክርሻል፣ ይሆንሻል ጉልበት። ምን ችግር አለው? ችግርማ አለው። ላንቺ የማይገባሽ ለእኔ ግን የሚታየኝ እንደው ይመስልሻል መገልገያሽ ሆንኩ መሄጃ የሌለኝ ይምሰለኛ። ያማ ከመሰለሽ ንጹሕ ፍቅርሽ ሳይሆን ሆንኩኝ ቁሳቁስሽ። ስሜቱ እሱ አይደለም የእውነት ፍቅር ወጉ፣ አጣው ይሆን ብለው መኖር ነው እየሰጉ። ለአንድ ሰው መጨነቅ፣ ለአንድ ሰው መሳሳት፣ ያን ሰው ላለማጣት ዋጋ መክፈል መትጋት፣ በቀን እልፍ ጊዜ ስለ አንድ ሰው ማሰብ፣ ልብ ላይ መተብተብ የፍቅርን ማተብ፣ ያለ መሰላቸት ለአንድ ሰው መኖር፣ ብዙ ዋጋ መክፈል፣ መጨስ፣ መንደድ፣ ማረር፣ አንድ ጊዜ መውደቅ፣ አንዴ ደግሞ መቆም፣ አንድ ጊዜ መበርታት፣ አንዴ ደግሞ መድከም፣ ከፍቅራችሁ አካል የደማን ለማከም። ያ ነው የፍቅር ስሜት፣ ያ ነው የፍቅር ቃና፣ የአፍቃሪን መንገድ የሚመራ ጎዳና። ያ ነው ጥልቅ ስሜት ገላልጦ የሚያስነብብ የፍቅርን ምንነት። ያ ነው ጥልቅ ስሜት፣ ያ ነው ፍቅር ማለት።
ከዚህ በፊት በጣም ትልቅ ነበር። ሐዋሳ ላይ ኪነ ጥበብ በጣም ይከበራል። በጣም ህዝቡም ፍቅር ነበረው። አሁን ላይ በምን ጉዳይ እንደሆነ አላውቅም፣ ብቻ በጣም ቀዝቅዟል። ያንን የቀዘቀዘውን ስሜት ለማነቃቃትና ወጣቶችን ወደዚህ art ውስጥ እንደገና እንዲነቃቁና እንዲገቡ በሚል እኔም ተሳታፊ ሆኛለሁ ከአስቻለው ጋር። ከአስቹ ጋር በተለያየ ነገሮች ሰርተናል። ከዚህ በፊት በሞሊየር ቲያትርና ሰርከስ ቡድን ውስጥ ነበር አብረን እንሰራ የነበረው። በዛ በሞሊየርና በቲያትር ሰርከስ ውስጥ ስንሰራ ብዙ ስራዎች እንሰራ ነበረ። እንዳሁኑ ወረቀት ምናምን በዛ ጊዜ የለም፣ ሰርተፊኬት የለም፣ በትምህርት ሰጥቶ ምናምን እንደዚህ የለም እና ግን በልምድና እንዲሁ በሚሰጠን ነገር ባለን ብቃት ነበር መድረክ ላይ የምናቀርበው። በመሀል እኔም ወጣ ብዬ አዲስ አበባ ምናምን አንዳንድ ሀገሮች ከኢትዮጵያም ውጭ ወጥቼ ነበር የመጣሁት በዳንስ ምናምን በሰርከስ ምናምን። እና አሁን ሳይ ግን ከተማዋ ላይ ያለው ነገር የ art ሁኔታ ሲቀዘቅዝ ጊዜ አስቹ ግን በብቻው እየለፋ እንደሆነ ይህንን ስልጠና እየሰጠ እንደሆነ information ሰማሁ። አስቹን አፈላለኩትና አናገርኩትኝ። እኔም የዚህ እድል ተቋዳሽ ሆኜ አሁን ከእሱ ጋር እንደ አዲስ እንደገና art ኡን ለመቀስቀስ፣ የቀዘቀዘውን ከተማ ውስጥ የነበረውን የ art ስሜት እንደገና ለማነሳሳት እንደገና እኔም ሰልጣኝ ሆኜ ይኸው እንደ አዲስ ሰርተፊኬቴን ወስጃለሁ።
ትዝታ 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 ዘወትር ወደ እኔ የመጣ።
አርቲስት አስቻለው ቢቦ እውነት ለመናገር ሐዋሳ ውስጥ ላሉ ለአብዛኛው ሰዎች የጥበብ አባታችን ነው እና ብዙ ጊዜ ስራዎችን የሚያሰራን፣ ድፍረት የሚሰጠን፣ የተለያዩ ነገሮች እሱ ዝም ብሎ እንደ ቀልድ ራሱ የሚሰጠን የትወና ጥበቦች በእኛ ሕይወት ላይ ምን ያህል ተጽዕኖ እንዳለው መናገር እፈልጋለሁ። እና የተለያዩ እድሎችን ለማመቻቸትም ያው ከአቅሙ በላይ ነው የሚጥረውና ከገንዘብ ጋር በተያያዘ ደግሞ እዚህ ሀገር ላይ ማለት እኛ አካባቢ ላይ ሐዋሳ አካባቢ አብዛኞቻችን ለጥበብ ነው የምንሰራው። የምር እውነት ተከፍሎን ወይ የተሻለ ነገር አግኝተንበት ሳይሆን ውስጣችን ያለውን ትወና፣ ቲያትር፣ የተለያዩ ጥበቦችን ለማውጣት ነው ከፍ ዝቅ የምንለውና እኛ በሰራነው ልክ ደግሞ ገንዘብ ወደፊት በራሱ ጊዜ ይመጣል ብለን እናምናለን።
ይሻለኛል በእርጋታ ይወደኛ ወደኛ አላውቅም ግን ዘወትር ያሞኘኛል ይመጣል ያቅፈኛል ወደድኩሽ ሲል በፍቅር ይጨንቀኛል።
ዛሬ ላይ የምትሰሩት የተማራችሁት ቲያትር art ዛሬ ላይ በጣም ትልቅ ጥቅም ህይወታችሁን ልትቀይሩ ትችላላችሁ። ይህን ወደ ፊልምም አድጎ የእነ አስቻለው ዘመን ደሞዙ ጭብጨባ ብቻ ነው። የእናንተ ጊዜ ወደ ገንዘብ ተቀይሯልና ጠንክራችሁ ከሰራችሁ የተሻለ ነገር የምትሰሩበት ነው። ዛሬ እንደ ትንሽ ነገር ልታዩ ትችላላችሁ። ቲያትርም ሆነ አሁን ላይ ያለ ማናቸውም ጥበቦች ክብር የተሰጣቸው ነውና ጠንክራችሁ ከሰራችሁ የተሻለ ቦታ የምትደርሱበት ነው።
አስቻለው ቢርቦ በቲያትርም በፊልምም ብዙ ጥረቶች ያደርጋል። ከኛ የሚጠበቅብንም ነገር አላደረግንም። እኛም እኔ በበኩሌም እጠየቃለሁ። ግን ሐዋሳ ላይ እንደዚህ የፊልም የቲያትር ጥበብ ቢስፋፋና ቢጨምር ሐዋሳ የ art ከተማ ናት። ሲኒማ ባህል አዳራሽ ሰርቻለሁ ለረጅም ጊዜ።
እዛ ስሰራ ኢትዮጵያ ውስጥ ካሉ ከተሞች ቲያትር በመመልከት አዋሳ ናት አንደኛ የነበረችው። በዛ ዘመን art የሚያፈቅሩ ሰዎች ብዙ ነበሩ። ቲያትር ቤት ተሰልፈው ነው ሲገቡ የነበሩት። ከአዲስ አበባ ደግሞ የመጀመሪያው ትላልቅ ከተሞች ከሚባሉት የሚመረጠው አዋሳ ነበር። ግን አዋሳ ዛሬ ወጣቶች interest ኡ አላቸው። አስቻለው ብቻ ይሮጣል። ሁላችንም ግን ተባብረን ብንደግፍ፣ በፊልሙም ላይ ብንሰራ የተሻለ ውጤት ይመጣል ብዬ አስባለሁ።
እኔ ለዛሬ ተመራቂዎች ማለት የምፈልገው art ወይም ኪነ ጥበብ ለጥቅም ወይም ለክፍያ ተብሎ እንደማይሰራ ምናልባት አስቻለው ማሳያ ሊሆን ይችላል ለኔ። ምክንያቱም እኔ አስቼን ሰርቲፊኬት ባይሰጠኝም መምህሬ ነበረ 90ዎቹ አካባቢ ሞሌር እያለን እና ከዛ ጀምሮ ማቀው የረጅም ጊዜ ወዳጄ ነው። ለኔ ብዙ እየመከረኝ እያስተማረኝ እዚህ የደረስኩ ልጅ ነኝና ምናልባትም የእድል ጉዳይ ሆኖ ይሆናል ከኔ የተሻሉ ጽሁፎች፣ ከኔ የተሻሉ ስራዎች በጣም art ላይ ሐዋሳ ላይ ለእናንተ ስለሱ ማለት አልችልምና የእድል ጉዳይ ሆኖ ምናልባት እኔ የጻፍኩት ተሰርቶ ሊሆን ይችላል። ስለዚህ አስቼ ደግሞ አንድ ቀን ከዚህ የሚበልጥ ነገር እንደሚያሳየን ተስፋ አድርጋለሁ። የምትሰሩትም ጥሩ ነገር ሰርታችሁ አሳዩን። ለገንዘብ ለጥቅም የምትሰሩ ልጆች መምህራችሁን እዩ፣ ለ art ስሩ። መስራት ካለብን ደግሞ እኔም እድል ስጡኝና አብሬያችሁ ልስራ።
ከዚህ በፊት አቶ አስቻለው ሲያስመርቅ ይህንንም ልጆች አስመርቋል፣ ሌሎቹንም ሲያስመርቅ አይቼዋለሁ። ለአቶ አስቻለው ትልቅ ደስታና ክብር አለኝ። እግዚአብሔር እንግዲህ ወስዶን የመለሰውና በመመለሱ ትልቅ ስራ ሊሰራ ይችላል ብዬ አስባለሁ። አቶ አስቻለው የጀመረው ፊልም ስራ አለ፣ ሳይካትሪስቱ የሚለው። ከዚህ በኋላ ተመራቂዎቹን ብቻ ለማስመረቅ ሳይሆን የሚመጣው ሳይካትሪስቱ የሚለውን ፊልሙን አስጨርሰን እኔ የሚችለውን ያህል ሁሉ provide አድርጌ ለሚቀጥለው ጊዜ እሱን ፊልም ለማስመረቅ ነው የምንገናኘው። ፊልሞቻችን፣ ባህሎቻችን፣ ትውፊቶቻችን፣ መልካምነቶቻችን ሊያሳይ ሊሆን ይገባል የሚል ነገር ነው ያለኝ።
ነኝና መግዛት አለብኝ።
ንግስቷ ይበድለውኛል።
ብበድልም ባልበድልም ንግስት ነኝና መግዛት አለብኝ።
ንግስቷ ይበድለውኛል።
ብበድልም ባልበድልም ንግስት ነኝና መግዛት አለብኝ።
ንጉሱ ይበድለውኛል።
ብበድልም ባልበድልም ንጉስ ነኝና መግዛት አለብኝ።
ንጉሱ ይበድለውኛል።
ብበድልም ባልበድልም ንጉስ ነኝና መግዛት አለብኝ።
ንጉሱ ይበድለውኛል።
ብበድልም ባልበድልም ንጉስ ነኝና መግዛት አለብኝ።
ንግስቷ ይበድለውኛል።
ብበድልም ባልበድልም ንግስት ነኝና መግዛት አለብኝ።
ንግስቷ ይበድለውኛል።
ብበድልም ባልበድልም ንግስት ነኝና መግዛት አለብኝ።
ንግስቷ ይበድለውኛል።
ብበድልም ባልበድልም ንግስት ነኝና መግዛት አለብኝ።
ያው ሁል ጊዜ ቤታችን ስንሆን አዲስ ነገር አይኖርም። ሁላችንም እንደምናውቀው ቤት ውስጥ ስንሆን የተለያዩ እድሎች ወደ እኛ አይመጡም። እኛ ነን ወደ እድሎቻችን መሄድ ያለብንና ቤት ውስጥ ያላችሁ ጥበብ ያላችሁ ትወና ላይ፣ ሙዚቃ ላይ ወጥታችሁ የተለያዩ ክበቦች አሉ። ሀዋሳ ውስጥ ብዙ የሚጠቀሱ ክበቦች አሉ። እንደዚህም እዚህ የሚያስተምሩ አሉ። ስለዚህ እነዛን ክበቦች ተጠቅሞ ክህሎታቸውን እንዲያሳድጉና ቤት ውስጥ በመቀመጥ ምንም የምናመጣው ለውጥ የለም። ወጥተን ጥበባችንን እናሳይ፣ እውቀታችንን ከፍ እናድርግ።
ከተማችን ውስጥ ያለው የ art ሁኔታ አሁን ያለው ሁኔታ ቀዝቅዟል። ሁሉም ቢዝነስ ላይ ብቻ፣ ገንዘብ ላይ ብቻ ነው ትኩረት እያደረገ ያለው። ከዛ ነገር አልፎ አሁን ስራው ላይ ትኩረት እንድናደርግና ለማነሳሳት ወጣቶችን ከአልባሌ ቦታ አንስተን በእንደዚህ አይነት ቲያትር፣ በእንደዚህ አይነት ፊልሞች ውስጥ ገብተው more እውቀቱ ኖሯቸው በእውቀት ተሞልተው ደግሞ ሲሰሩ ውጤታማ እንሆናለን። አገራችን ትልቅ ደረጃ ትደርሳለች በፊልም በኪነ ጥበብ ዘርፍ ውስጥ ብለን ነው የምናስበው።
ሌሎችም የሙያው ፍላጎት ያላቸው አሁን ወደ ስዕል ሙያ መግባታችን ስለማይቀር ስዕል ብቻ ሳይሆን ሌሎችም ተጓዳኝ የሆኑ ጥበቦችንም አብረን ስለምናሰለጥን ወጣቶች ይምጡ፣ እዚህ ማዕከል ውስጥ ይሰልጥኑ። እጅግ በጣም ተመጣጣኝ በሆነ ክፍያ ነው ስልጠናውን የምንሰጠውና ክረምት ላይ አሁን እናሰለጥናለን። ስለዚህ ማስተላለፈው መልእክት ጥበብ ለሀገር፣ ሀገር ለጥበብ ስለሆነ ሀገርን ለመታደግ ትውልድን ለመታደግ ኪነ ጥበብ ያስፈልጋልና ኑ ሰልጥኑ ነው የምለው። ጋሼ ምን ነው መንገዱ ጠፋብን? ጋሼ
የት ነው የት ነው የሚወስደው?
ይሄኛው ቦይ ወደዛ ወደ አሮጌው ስታዲየም ነው የሚሄደው።
በቀጥታ?
አዎ።